አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሐሙዲ እናት ሰላም ሰላም ብያለሁ የቻናሌ ተከታዮች፣ ዛሬ እንደዚህ ቆንጆ የሆነ ቁርስ አሰራር ይዤላችሁ መጥቻለሁኝ። ቁርስ እንብላ ማለት ነው። ቀጥታ ወደ አሰራሩ ልሄድላችሁ። Subscribe፣ like እያደረጋችሁ አበረታቱ ማለት ነው። ቀጥታ ወደ አሰራሩ ልሄድ። ቀጥታ እዚህ ጋር የሚበቃኝን ሽንኩርት ደቀቅ አድርጎ የተፈጨ ሽንኩርት አለኝ። እንደዚህ አቁላለዋለሁ ማለት ነው። ዛሬ ድምጽ አላጠፋሁም። እስኪ በድምፁ ብቻ ይሁን። ሁሉም ሁሌም ሽንኩርቴን እንደዚህ በትንሿ ጠብስ አደርጋታለሁ ማለት ነው። አንድ ሰው ትንሽዬ ስለሆነ የምሰራው አንድ ለራሴ። እኔ በብዛት ይሄን አሰራር የማየው ቱርክ ፊልም ላይ ነው ማለት ነው። ቱርክ ፊልም ላይ ማሻአላ ሻያቸው፣ ቁርሳቸው፣ የሚያዘጋጁት ነገር ሁሉ ነገር እንትን ይላል ያምረኛል ማለት ነው። እንትናቸው አሰራራቸው ምናቸው፣ በተለይ ሻያቸው ያ ሰላም ያለ ሱካር ነው የምትጠጡት ማለት ነው። ሴትዬ ስለምትሄድ ዘመዴ ስላለች እዛ ትልክልኛለች ማለት ነው። ሻያቸው ሻይ ነው ከልቡ ማለት ነው። እና ቱርክ ፊልም ላይ ነው ያየሁትኝ እኔም የሰራሁት። እንግዲህ ከዚህ በፊት ሰው ሰርቶት እንደሆነ አላውቅም። አለም ክልህም ሽንኩርቴ እንደዚህ ጠበስ ጠበስ ካረኩት በኋላ ዘይት ነው የማደርግበት። ዘይት አድርጌ ደግሞ እንደዚህ አቁላለዋለሁ ማለት ነው። ዘይት አድርጌ ጠበስ አደርገዋለሁ። የተቁላላ ነገር ያይተናል። እንደዚህ ጠበስ ጠበስ አደርገዋለሁ። ምን ላመጣ ሄጄ ነው? ቲማቲም ላመጣ ሄጄ ነው መሰለኝ የቆየሁት። እንግዲህ በመሀል እናቋርጠው የለ ስራው። ዘይት ካደረግኩኝ በኋላ ቀይ ሽንኩርት በነገራችን ላይ እንትን አለው፣ ነጭ ሽንኩርት አብሬ ነው የፈጨሁትኝ። ለምን ደቀቅ እንዲል አብሬ እንደዚህ ጠበስ ጠበስ አደርገዋለሁ። በደንብ አድርጎ መቁላላት አለበት እላችኋለሁ። ከዛ እንደዚህ አድርጌ ቲማቲም የተፈጨ ቲማቲም አለ freezer የተቀመጠ፣ እሱን ደግሞ እንደዚህ አድርጌ አቁላላለሁ ማለት ነው። እንግዲህ እንደምታዩት የሐሙዴ እናት ዩቲዩብ እንግዲህ በቀጠሮ ነው። እንግዲህ ይቀበለኝ አይቀበለኝ የማውቀው ነገር የለኝም። እንግዲህ ከሰራ ሰራ፣ ካልሰራ እንግዲህ የራሱ ጉዳይ ማለት ነው። ያኔ ተስፋ ያለው አይመስለኝም። አላሁንም እንግዲህ አላህ ነው የሚያውቀው። አለም ሁሌም እናንተ subscribe እያደረጋችሁ share እያደረጋችሁ እስኪ አበረታቱኝ ማለት ነው። ምንክን የራሴም ስህተት ሊሆን ይችላል። ያው ጀማሪ ስንሆን ብዙ እንሳሳት የለ። 2022 የተከፈተ YouTube still እስካሁን ድረስ አለ። የቆየ ቪዲዮ አጥፊ ያለ የቆየ ቪዲዮ አጠፋሁኝ። አስለን የሆነ ስህተት ከሰራሁኝ አለጡል ነው message የሚመጣልኝ። YouTube እንደ እንትን አይልም ማለት ነው። እስኪ ለማንኛውም እንግዲህ እንደዚህ ቲማቲሙንም እያቁላላሁት ነው። ቀላል ነው በነገራችን ላይ ስትበሉትም ይጣፍጣል፣ ስትበሉትም ይጣፍጣል ማለት ነው። ማሻላ ነው እንግዲህ ሰርታችሁ ሞክሩት፣ መሞከር ነው። በነገራችን ላይ በቀኝ ነው የማማስለው፣ ግን የግራ ነው የሚመስለው። ካሜራውን ሳዞረው እንትን ይላል። ኦ እኔ ምን ላድርገው እናት፣ የግራ ነው የሚመስለው አይደለም ሳማስል። እንደምታዋት ሽንኩርቷ መቼም ድምጥማጧ ጠፍቷል። እየተቁላላች እየተቁላላች የቱርክ ቁርስ ይዤላችሁ መጥቻለሁ ዛሬ። ሐሙድ እናት ሁለገብ። አዎ እንግዲህ ቁርስ በሐሙዲ ቤት ነው፣ በሐሙዲ እናት ቤት ቆንጆ ቁርስ ተዘጋጅቷል እላችኋለሁ። መብላት ብቻ ነው እኔ እየሰሩ መብላት ነው እኔ የማውቀው። ከዛ እዚህ ጋር ትንሽ ከሙን አደርግበታለሁ ለጣዕም ማለት ነው። ካላችሁ ማድረግ ነው፣ ከሌላችሁ ደግሞ ግዴታ አይደለም። ቁሌቱ ተተቁላላ ሌላው ነገር ቀላል ነው ብያችኋለሁ። እንግዲህ እኔ መጀመሪያ ሽንኩርትን በደንብ አቁላላለሁኝ። ከዛ በኋላ የሚጨማመሩት ነገሮች ቀላል ናቸው። እንደምታዩት እንደዚህ እያቁላላሁት ነው። እንግዲህ ብዙ ሰዓት አቁላልቼዋለሁኝ። ሰርታችሁ ቅመሱት። እኔም አይቼ ነው እንዴ ምን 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 ይላቸዋል እያልኩኝ ያው እነሱ የሚጨማምሩበት ነገር አለ፣ ጅብና ሞዞሬላ ምናምን ምናምን ብዙ የሚጨማምሩበት ነገር አለ። እኔ ግን ባለኝ ነገር ነው የተጠቀምኩት ማለት ነው።
ባለኝ ነገር። ከዛ ደግሞ ትንሽ በርበሬ አደርግበታለሁ። ትንሽ በርበሬ አደርግበታለሁ። ግድ ነው ትንሽ በርበሬ ያኔ ከለሩ እንዲያምር ማለት ነው። እነሱ ሳልሳ ነገር ነው የሚጠቀሙት መሰለኝ። የሆነ ሳልሳ ነገር ሲጠቀሙ አይቻለሁ። እኔ ደግሞ በዛ ፈንታ እንትን ነው ያደረኩትኝ በርበሬ። ከዛ እንደዚህ እንደምታዩት ከዛ ጨው ድርግም አደርግበታለሁ ወስጄ። በግራ የማማስል አልመስልም። ካሜራው ሲዞር በግራ ነው የሚመስለው፣ ግን የማማስለው ግን በቀኝ ነው። ገጠም ገጠም እያደረጋችሁ አቁላሉት። እንደምታዩት እንዳቅማችሁ እንደሚበቃችሁ ለአንድ ሰው በቂ ነው። ቤተሰብ ጋር ደግሞ ሰብሰብ ስንል በርከት አድርገን እንሰራለን ማለት ነው። ለራሳችን ሲሆን ደግሞ እንደዚች አነስ አድርገን እንዳቅማችን ወዲያው ተበልቶ ወዲያው የሚያልቅ ነገር ማለት ነው፣ የማይቀመጥ ነገር። እንደምታዩት እንደዚህ እየደጋገምኩ እየከደንኩኝ እያቁላላሁት ነው። ከዛ እንቁላል አብስያለሁኝ። እንቁላሌን ካበሰልኩኝ በኋላ እንደዚህ ቆርጬዋለሁኝ። ከዛ እንቁላሉን ጣል ጣል ነው የማደርገው። ውሃ እስካሁን ድረስ ምንም ውሃ አልተጠቀምኩኝም። ወስዳችሁ እንቁላሉን እንደዚህ ለሁለት ከከፈላችሁት በኋላ ቁጭ ቁጭ ነው የምናደርገው ማለት ነው። ከዛ በኋላ ቁርስ እንብላ ነው እንግዲህ። አያችሁት እንዴት እንደሚያምር እንቁላሉን ወስደን ቁጭ ቁጭ። ከዛ እዚህ ጋር እንትን አለ፣ ምንድን ነው ስሙ? ስሙን ጥሩልኝ። ይህ አረንጓዴው እንትን አለ አይደለ? ሽንኩርት ቃሪያው ስለሚያቃጥል ጠዋት ስለሆነ ቃሪያው ያቃጥለኛል። ስለዚህ ያለኝን ነገር ነው የተጠቀምኩት እዚህ ጋር ለ color ማለት ነው፣ ለ color። ከዛ በኋላ እዚህ ጋር جبنة፣ ይሄ ውሃ የሚዘፈዘፈው جبنة موزاريلا ካላችሁ جبنة موزاريلا አድርጉበት። جبنة موزاريلا ከሌላችሁ እያላችሁ እንደዚህ ተጠቀሙ ማለት ነው። በጣም ይጣፍጣል በነገራችን ላይ። ከዛ በኋላ ቁርስ እንብላ። ይሄን ይመስላል የዛሬ ቪዲዮ። Share like እያደረጋችሁ comment አስተያየታችሁን እየጻፋችሁ አበረታቱኝ ማለት ነው። والسلام عليكم ورحمة الله وبركاته። በአዲስ ቪዲዮ እስከምንገናኝ bye bye ላለሁ የቻናሌ ተከታዮች።